ሐኪሞቹ መለቀቃቸው ተገቢ ቢሆንም ቀድሞውንም ቢሆን ግን መታሰራቸው አግባብ አለመሆኑ ግልጽ ነው ብለዋል። ዓለም አቀፉ የድንበር የለሽ ሐኪሞች ቡድን በሱዳን ሁሉንም መስፈርት አሟልቶ ሕጋዊ ፈቃድ ያለው መሆኑን በመግለጫው ጠቅሶ በሱዳን የሚገኘው የሕክምና እርዳታ ለሚያስፈልጋቸው ሰዎች እርዳታ ለመስጠት ብቻ መሆኑን አመልክቷል። የቡድኑ አባላት በእስር ቆይታቸው ምንም አይነት አካላዊ ጥቃት ያልደረሰባቸው መሆኑን ተገልጿል። የዩጋንዳ መንግስትን በመተቸት የሚታወቀው ጸሐፊና ዓለም አቀፍ ሽልማት ተሸላሚው ካክዌንዛ ሩኪራ ባይሻጃ ከነበረበት እስር ቤት እንዲፈታ ፍርድ ቤት በወሰነ በሰዓታት ውስጥ በድጋሚ መታሰሩን ጠበቆቹ አስታውቀዋል። የሲቪል ልብስ የለበሱ ሰዎች ከነበረበት እስር ቤት አውጥተው ወዳልታወቀ ቦታ እንደወሰዱትም ጠበቆቹ ተናግረዋል። ሀሊማ አቱማኒ ከካምፓላ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
ካኩዌንዛ ሩኪራ ባሻይጃ ማክሰኞ ዕለት በዋስ እንዲፈታ ፍርድ ቤት የወሰነለት ቢሆንም ጠበቆቹ ታስሮ ከነበረበት ኢታሊያ እስር ቤት ሲደርሱ ሊያገኙት እንዳልቻሉ ተናግረዋል።
Prisons officers didn't have him and pointed to a car.
የእስር ቤቱ ኃላፊዎች እዛ እንደሌለና ከእስር ቤቱ በመውጣት ላይ የነበረ አንድ መኪና እንደወሰደው ነገሩት። ማንነታቸው እንዳይገለጽ በመጠየቅም መኪናው የወታደር መሆኑንና ታርጋ ቁጥር የሌለው መሆኑን ነግረውናል። ይዘነው የሄድነውን የዋስትና ወረቀትም ወስደውታል።
ሩኪራ ባሻይጃ በታህሳስ ወር ላይ ታስሮ ምንም አይነት ክስ ሳይመሰረትበት ባልታወቀ ቦታ ከሰው ጋር ሳይገናኝ ታስሮ ከቆየ በኋላ በፕሬዝዳንቱ ዩዌሪ ሙሴቬኒና ልጃቸው ሉተናንት ጀነራል ሙሆዚ ኬይነሩጋባ ላይ መጥፎ ንግግር ተናግሯል በሚል ሁለት ክሶች ተመስርተውበታል። ኬይነሩጋባ እንደ አውሮፓውያን አቆጣጠር በ2026 በሚደረገው ምርጫ አባታቸውን ይተካሉ ተብሎ ይጠበቃል። ሩኪራ ባሻይጃ በአንድ ምናባዊ ሀገር የሚፈጸም ሙስናና ራስ ወዳድነት ላይ በጻፈው ረጅም ልቦለድ የሚታወቅ ሲሆን ብዙዎች ምናባዊዋ ሀገር ዩጋንዳ እንደሆነች ያምናሉ። ሩኪራ ባሻይጃ በዚህ ጽሁፉም ባለፈው ዓመት ፔን ፒንተር ከተሰኘው ተቋም ዓለም አቀፍ ጀግና ጸሐፊ የሚል ሽልማት አግኝቷል።
በሌላም በኩል እዚያው ዩጋንዳ ውስጥ በዩጋንዳ በኮቪድ-19 ምክንያት ለ2 ዓመት ተጥሎ የቆየው ሰዓት እላፊ ሰኞ ዕለት ተነስቷል። መጠጥ ቤቶችና ምሽት ቤቶች ስራ እንዲጀምሩም ፈቃድ ተሰጥቷል። በውሳኔው የተደሰቱ በርካታ ሰዎች በዓለም ላይ ከተጣሉት ክልከላዎች ሁሉ ረዥም ጊዜ ያስቆጠረው የዩጋንዳው ክልከላ በመነሳቱ ደስታቸውን ሲገልጹ ታይተዋል። በዩጋንዳ 3500 የሚሆኑ ሰዎችን ለሞት የዳረገውን የኮሮና ቫይረስ ስርጭትን ለመቆጣጠር የምሽት ሰዓት እላፊው እንደ አውሮፓ አቆጣጠር በመጋቢት ወር 2020 ከታወጀ ወዲህ የንግድ ተቋማት ከምሽቱ 1 ሰዓት ላይ ይዘጋሉ፣ መኪናዎችም በመንገድ ላይ መንቀሳቀስ አይችሉም ነበር። ከምሽቱ 1 ሰዓት ጀምሮ ዝግ ሲሆኑ መኪናዎችም በመንገድ ላይ መንቀሳቀስ አይችሉም ነበር። መንግስት የሰዓት እላፊውን ቢያነሳም ወደ ማንኛውም ምግብ ቤትም ሆነ መጠጥ ቤት ሲገባ የፊትና የአፍንጫ መሸፈኛ ጭንብል የማድረግና የክትባት ካርድ የማሳየት ግዴታ ግን እንደሚቀጥል አስታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። የሩሲያ፣ የዩክሬን፣ የጀርመን እና የፈረንሳይ ባለስልጣናት ዛሬ ረቡዕ ፈረንሳይ ዋና ከተማ ፓሪስ ላይ ተገናኝተው በሩሲያና ዩክሬን ድንበር ዙሪያ ስላለው ውጥረት መነጋገራቸው ተገለጠ። ምዕራባውያን አገሮች ሩሲያ በዩክሬን ድንበር አቅራቢያ ባከማቸችው 100 ሺህ ጦር የተነሳ ዩክሬንን ልትወር ትችላለች የሚል ስጋት የገባቸው ሲሆን ሩሲያ ዩክሬንን የመውረር ሀሳብ የሌላት መሆኑን ገልጻለች። ይሁን እንጂ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ወደ ሩሲያ አቅጣጫ የማይስፋፋ ላለመሆኑ ማረጋገጫ እንዲሰጠኝ እፈልጋለሁ ብላለች። የሩሲያ ፕሬዝደንት ቃል አቀባይ ዲሚትሪ ፔስኮቭ በዛሬው የፓሪስ ውይይት ትልቅ ውጤት የሚያመጣ ግልጽ ንግግር ይደረጋል ብለው ተስፋ እንደሚያደርጉ አስታውቀዋል። የዩክሬኑ ፕሬዝደንትም ይህንኑ እንደሚጠብቁ ዛሬ ባወጡት የትዊት መልእክት ገልጸዋል። በዚህ መካከል ሩሲያ ከምስራቅ አውሮፓ ከምትገኘው ቤላሩስ ጋር ወታደራዊ የጦር ልምምድ እያደረገች መሆኑ ገልጻ ተጨማሪ ወታደሮችንም ወደዚያ መላኳንም አስታውቃለች። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ትናንት በሰጡት መግለጫ ሩሲያ ዩክሬንን ብትወር ከባድ ጉዳት የሚከተላት መሆኑን አስታውቀዋል። የዩናይትድ ስቴትስ ጠቅላይ ፍርድ ቤት በዚህ ሳምንት የዩናይትድ ስቴትስ ዩኒቨርሲቲዎች በሚቀበሏቸው ተማሪዎች ማመልከቻ ውስጥ ዘርን እንደ አንድ ወሳኝ መመዘኛ አድርገው መውሰድ መቻል አለመቻላቸውን አስመልክቶ የተነሳውን ክስ የሚመለከት መሆኑን ገልጿል። ፍርድ ቤቱ በሃርቫርድ ዩኒቨርሲቲና በኖርዝ ካሮላይና ዩኒቨርሲቲ ላይ የተነሱ ክሶችን አጣምሮ የሚመለከት መሆኑን አስታውቋል። ጠቅላይ ፍርድ ቤቱ በሁለቱም ክሶች የተነሱትን ጭብጦች ፍርድ ቤቱ ራሱ እንደ አውሮፓ አቆጣጠር በ2003 ያስተላለፈውንና በ2016 ደግሞ ያጸናውን እንደሚመለከት ገልጿል። በፍርድ ቤቱ ጸድቆና ጸንቶ የነበረው ሕግ ዩኒቨርሲቲዎች ተማሪዎችን ለመቀበል ዘርን እንደ አንድ መመዘኛ መውሰድ ይችላሉ የሚለውን ሕግ የሚመለከቱ መሆናቸው ታውቋል። ተከራካሪዎቹ ችሎታና ብቃትን እንጂ ዘርን እንደ መመዘኛ መውሰድ አይገባም የሚል መከራከሪያ ማንሳታቸው ተመልክቷል። ክሱ መታየት የሚጀምረው በመጪው ህዳር ወር መሆኑም ተገልጿል። የኮቪድ-19 ወረርሽኝ ህገወጥ የሰዎች ዝውውርን አባብሷል ሲል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በየዓመቱ የሚያወጣው ሪፖርት አስታወቀ። በሪፖርቱ ውስጥ መልእክታቸውን ያካተቱት የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የዚህ ዓመቱ ህገወጥ የሰዎች ዝውውር ሪፖርት እንደ ኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ ያሉ ዓለም አቀፍ ቀውሶች በተለይ በሌሎች ተግባራት ግፍ የደረሰባቸው ሰዎች ላይ የበለጠ ጉዳት እንደሚያደርሱ ያሳየ ነው ብለዋል። አክለውም ህገወጥ የሰዎች ዝውውርን ለመግታት ሌሎች አገራት ከዩናይትድ ስቴትስ ጋር እንዲተባበሩ ጥሪ አቅርበዋል። ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የዕለተ ረቡዕ ምሽት ዝግጅታችንን ነው። ዝግጅታችን እስከ 4 ሰዓት ይቀጥላል። አስተናጋጃችሁ አሉላ ከበደ ነኝ። በቀጥታ ስርጭት የምስልና ድምፅ አቀናባሪያችን ራም ማክሊን ነው። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን እስከ 4 ሰዓት ይቀጥላል። በራዲዮና በቴሌቪዥን ዝግጅታችንም በሳተላይት ለምትከታተሉ ተመልካቾቻችን በኢትዮሳት virtual channel 57 degree west ላይ ታገኙናላችሁ። ቀዳሚውን የዕለቱን አብይ ርዕስ እናሰማችሁ። አሁን በስራ ላይ ያለው የአስቸኳይ ጊዜ አዋጅ እንዲነሳ የኢትዮጵያ የሚኒስትሮች ምክር ቤት መወሰኑ ተሰማ። ውሳኔው እንዲጸድቅም ለሕግ አውጪው አካል ለተወካዮች ምክር ቤት እንዲተላለፍ መወሰኑ ተገልጧል። መለስካቸው አምሃ ነው የተከታተለው።
የሚኒስትሮቹ ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው ከወራት በፊት ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ማጽደቁ ታውቋል። ከምክር ቤቱ የወጣው መረጃ እንደሚያሳየው ህወሓትና ግብረ አበሮቹ በሀገሪቱ ሕልውና ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የሕግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ ይህን የአስቸኳይ ጊዜ አዋጅ የሚኒስትሮች ምክር ቤት ባለፈው ጥቅምት 23 ቀን 2014 ዓ.ም አውጆ እንደነበረ አስታውሷል። አዋጁም በተወካዮች ምክር ቤት ቀርቦ መጽደቁንም ይናገራል። ቪኦኤ ያናገራቸው አንድ የሕግ ባለሙያም ሐሳባቸው ከዚህ አጠቃላይ የሕግ አሰራር የሚገጥም ይመስላል። አቶ አምሃ መኮንን የኢትዮጵያ የሕግ ባለሙያዎች ለሰብአዊ መብቶች ድርጅት ዳይሬክተር።
የአስቸኳይ ጊዜ አዋጅ የታወጀው አንድም የአገርን ጸጥታ አደጋ ላይ የሚጥል፣ በመደበኛው የሕግ ስርዓት ሊፈታ የማይችል ሁኔታ ሲፈጠር ነው። ሌላም በተፈጥሮ አደጋ ምክንያት እንደዚሁ በሕዝብ ላይ ከፍተኛ አደጋ ሲጋረጥ ነው እና ይሄ እንግዲህ አሁን እስካሁን ስራ ላይ የቆየው አስቸኳይ ጊዜ አዋጅ ሁላችንም እንደምናውቀው በዋነኛነት በትግራይ ከተነሳው ጦርነት ጋር ተያይዞ በመላ ሀገሪቱ ስጋት በመፈጠሩ፣ በአንዳንድ ቦታዎች ላይም ምልክቶች ስለታዩ ይሄንን ስጋት ለማስወገድ በሚል ነው።
የሚኒስትሮች ምክር ቤት ያሰራጨው የጽሑፍ መግለጫ አክሎም የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ በመሆኑና ስጋቱን በመደበኛው የሕግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል ይላል። አቶ አምሃ ከዚህ ጋር ይስማማሉ።
የአስቸኳይ ጊዜ አዋጅ እንደሚታወቀው በባህሪው መብቶች ላይ ጫና ያደርጋል። ስለዚህ በተቻለ መጠን አጭር ጊዜ እንዲሆን ይመከራል። የአዋጁም ተፈጻሚነት ስጋቱ ባለበት ቦታ ብቻ እንዲሆን ይመረጣል። ከሁሉም በላይ ደግሞ በተለይ ይሄ አደጋውን ለማስወገድ ወይም አስቸኳይ ጊዜ አዋጁ እንዲታወጅ ምክንያት የሆነው መነሻ የሆነው ምክንያት የሌለ ወይም የቀነሰ መሆኑ ሲታወቅ በጣም የሚበረታታ ነው ይሄ የአስቸኳይ ጊዜ አዋጅ መነሳቱ። ስለዚህ በእኛም ሀገር ሁኔታ ባለንበት ተጨባጭ ሁኔታ ሙሉ በሙሉ የጸጥታ ስጋት የለም ማለት ባይቻልም ግን አዋጁ ሲታወጅ በነበረበት ሁኔታ አገርን አንድነት፣ የሕዝብን ለከፍተኛ አደጋ የሚጥል ሁኔታ አለ ብሎ ማለት አይቻልም እና ከዛ አንጻር አዋጁ ከሚፈጥረው ጫና አንጻር መነሳቱ የሚበረታታ ነው ብዬ ነው።
አንዳንድ ታዛቢዎች እንደሚሉት ከሆነ ይህ ውሳኔ ከ35ኛው የአፍሪካ ህብረት የመሪዎች ጉባኤ ጋር የተያያዘ ነው። አቶ አምሃ መኮንን በበኩላቸው ይህንን በእርግጠኝነት መናገር ባይቻልም ውሳኔውን በአሉታዊ ገጽታ ሊያሳይ የሚችልበት ምንም አይነት ምክንያት የለም ይላሉ።
ሊያያዝ ይችላል። ቢያያዝም ተገቢነት አለው ብዬ ነው የማምነው። እውነት ቅድም እንደገለጹት አስቸኳይ ጊዜ አዋጅ የሚፈጥረው ጫና አለ። Message ኡ ራሱ ወይም የሚያስተላልፈው መልእክት ራሱ ሀገሪቷ በከፍተኛ የጸጥታ ችግር ውስጥ እንዳለች የሚያሳይ ነው። ከዛም በኋላ በቀጥታ ደግሞ የሚጥላቸው ገደቦች፣ እንቅስቃሴ ገደቦች አሉ። ስለዚህ የአፍሪካ ህብረት እንግዲህ የአፍሪካ መሪዎች እና በርካታ የአፍሪካ መንግስታት ወኪሎች የሚመጡበት ነው። ስለዚህ ከስጋት ነፃ ሆነው ቢመጡ ይመረጣል። አንድ እሱ ነው። ሁለተኛ በአዋጁም የሚያስቀምጣቸው ገደቦች ችግር የማይፈጥሩባቸው ማረጋገጥ ያስፈልጋል። ስለዚህ ቢያያዝም ተገቢነት አለው። ምናልባት ሀገርን አደጋ ላይ የሚጥል ሁኔታ እያለ ለነሱ ጥቅም ብቻ ተነሳ የሚባል ከሆነ እሱ ስህተት ነው። እንደዛ መታሰብ የለበትም። ግን እንዳልኩት የመሪዎች ስብሰባው በተሳካ ሁኔታ እንዲካሄድ ለማመቻቸት የተወሰደ እርምጃ ከሆነም ጥሩ ነው ብዬ ነው የማምነው።
የሚኒስትሮች ምክር ቤት ውሳኔውን እንዲያጸድቅለት ለሕዝብ ተወካዮች ምክር ቤት እንደላከውም በዚሁ መግለጫ ተመልክቷል። የተወካዮች ምክር ቤት ይህንን ውሳኔ በአጭር ጊዜ እንደሚያጸድቀውም ይጠበቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። አድማጮች፣ ወደ ተከታዩ የመጽሔት ርዕስ እንወስዳችኋለን። በትግራይ ክልል ካሉ ዩኒቨርሲቲዎችና ከወልዲያ ዩኒቨርሲቲ በአማራ ክልል ወዳሉ ሶስት ዩኒቨርሲቲዎች የተመደቡ ተማሪዎች እስካሁን መፍትሄ አላገኘንም አሉ። ተማሪዎቹ ቅሬታቸውን ለማሰማት ወደ ትምህርት ሚኒስቴር በተደጋጋሚ ቢያመሩም መልስ የሚሰጣቸውን አካል እንዳላገኙ ነው የተናገሩት። ተማሪዎቹ በአሁኑ ሰዓት ለስነ ልቦናና ለሌሎች ችግሮች መጋለጣቸውንም ለአሜሪካ ድምጽ ተናግረዋል። ከሚኒስትሩ ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ኬኔዲ አባተ ዝርዝሩን ይዘዋል።
በሰሜን ኢትዮጵያው ግጭት ምክንያት በትግራይ ክልል ባሉ ዩኒቨርሲቲዎች እንዲሁም በአማራ ክልል ወልዲያ ዩኒቨርሲቲ ይማሩ የነበሩ ከ10,000 በላይ ተማሪዎችን በሌሎች ዩኒቨርሲቲዎች መመደቡን የትምህርት ሚኒስቴር መግለጹ ይታወሳል። ከነዚህም አብዛኛው ወደ ተመደቡበት በመሄድ ትምህርታቸውን የጀመሩ ቢሆንም በአማራ ክልል በሚገኙት የጎንደር፣ የባህር ዳርና የደብረ ብርሃን ዩኒቨርሲቲዎች የተመደቡ ተማሪዎች ግን እስካሁን እንዳልገቡ በመግለጽ ቅሬታቸውን ለማሰማት ትምህርት ሚኒስቴር በተደጋጋሚ ቢመላለሱም መፍትሄ እንዳላገኙ ይገልጻሉ።
ስሜ ኢየሩስ ደጉ፣ ከህግ ትምህርት ክፍል ከአዲግራት ዩኒቨርሲቲ ወደ ደብረ ብርሃን ዩኒቨርሲቲ። እኔ የመጨረሻ ዓመት ተማሪ ነኝ። የመጣሁትኝ የህግ ተማሪዎችን ወክዬ ነው። እኛ የቀረን exit exam እና apprenticeship ብቻ ነው። ሌላውን ጨርሰናል። ደብረ ብርሃን replace ተደርገን ነበረ። Still ደብረ ብርሃንም አልቀበልም ብሎ announce አድርጓል። ቁስለኞች ስላሉ ብሎ ህይወታችን ጊዜያችንን lose እያደረግን ነው። የኛ መጨረሻ ምንድን ነው? እዚህ ስንገባ ሊያናግሩን ራሱ ፈቃደኛ አይደለም። አሁን ገብተን ነበረ። ከዛ ውስጥ ነው የወጣሁትኝ። በዘበኛ ነው ውጡ በቃ ጨርሰናል ብለውናል ነው ያሉት። Still ግን እኛ አንወጣም ብለን ሁሉም ብዙ ተማሪ ያለው ውስጥ እየጠበቀ ነው ዶክተር ብርሃኑ እስከሚመጡ ድረስ ማለት ነው።
ስሜ ብስራት ፋንታውን ይባላል። የአራተኛ ዓመት የመቀሌ ዩኒቨርሲቲ environmental health ተመራቂ ተማሪ ነበርኩኝ። እኔ የተመደብኩት ጎንደር ዩኒቨርሲቲ ነበር። Still now ግን ምንም አይነት መልስ እያገኘን አይደለም። ትምህርት ሚኒስቴርም የተመላለስን ማንም ሰው ሊሰማን ፈቃደኛ አይደለም። ተመራቂ ተማሪ ነበርን። ልንመረቅ 2 ወር ነበር ሊቀረን። ጎንደር ዩኒቨርሲቲ ተማሪዎች ወክለን ጠይቀን ነበር፣ አስጠይቀን ነበር። እንደማይጠሩ ነው የነገሩን። በቃ አንቀበልም ብለዋል። ማለት አሁን ባለብን situation አልተረጋጋም። እዛም ያለው ነገር የራሱም ተማሪ ያለበት አንቀበልም ብለውናል። ስለዚህ ወደ ሌላ ዩኒቨርሲቲ ትምህርት ሚኒስቴር ይመድባችሁ አሳውቀናል ብለው ተናግረዋል። ጓደኞቻችን ሊመረቁ ቀናቶች ናቸው የቀራቸው። ምንም ነገር አላገኘንም እስካሁን ድረስ። ስለዚህ እኛ መንግስት እንዲሰማን ነው የምንጠይቀው። እኛ ይህን ነገር እንዲመልስልን ነው የምንጠይቀው።
የጎንደርና የደብረ ብርሃን ዩኒቨርሲቲዎች አዲስ የተመደቡትን ተማሪዎች እንደማይቀበሏቸው በግልጽ ማሳወቃቸውን የሚገልጹት ቅሬታ አቅራቢዎቹ ባህር ዳር ዩኒቨርሲቲ ግን እስካሁን ያሳወቀው ነገር እንደሌለ ተናግረዋል። ዩኒቨርሲቲዎቹ ነባር ተማሪዎቻቸውን በመቀበል ላይ ቢሆኑም የእነርሱ ጉዳይ እልባት አለማግኘቱ ለስነ ልቦናና ለሌሎች ችግሮች እያጋለጣቸው እንደሆነ ቅሬታ አቅራቢ ተማሪዎች አመልክተዋል። ከመቀሌ ዩኒቨርሲቲ ባህር ዳር የተመደበው አራተኛ ዓመት የኬሚካል ኢንጂነሪንግ ተማሪ ኤልያስ እና ሌላኛዋ ከዚያው ከመቀሌ ጎንደር ዩኒቨርሲቲ የተመደበችው የአራተኛ ዓመት የሕግ ተማሪ ሳራ ዳንኤል ስሜታቸውን እንዲህ ይገልጻሉ።
Like በጣም depression ውስጥ የገባም ተማሪ አለ ምናምን። Like ማያስተምሩን ከሆነ ይንገሩን፣ በግልጽ ይንገሩን፣ official የሆነ ነገር ይንገሩን ቢያንስ ቢያንስ at least። እና በጣም ግራ ተጋብተናል። አሁን ጭንቀት ላይ ነን። ተማሪዎች በሙሉ ጭንቀት ላይ ናቸው። ልክ ሐዋሳ እንደተጠሩት፣ ሌላ ግቢ እንደተጠሩት፣ እንደ አርባ ምንጭ ምናምን እንደተጠሩት እኛም እንግባ እንማር መብት አለን ነው እያልን ያለነው። ወይ ያለውን ነገር በግልጽ ይንገሩን። አትማሩም ካሉ ይንገሩን፣ እኛ ሌላ ነገር እንጀምር። አሁን ሌላ ነገር እንዳንጀምር ይሄ እንትን እየሆነብን ነው፣ obstacle እየሆነብን ነው። የሆነ ነገር ነገሩን ይግላግሉን ነው እኛ እያልን ያለነው።
እኛ የምንፈልገው እንደ ማንኛውም ጓደኞቻችን እየተማሩ እንዳሉት ሄደን በተመደብንበት ትምህርት ቤት መማር ነው የምንፈልገው። That's it። ሌላ ጥያቄ የለንም። ግን ይህንንም ለመመለስ ደግሞ ፈቃደኛ የሆነ አካል የለም ወይ promise የሆነ ነገር እየነገሩን ያልፉናል፣ ተጨባጭ ነገር አይነግሩንም። እኛ የምንፈልገው በማስረጃ ተጨባጭ የሆነ ነገር እና ብዙ ነገር እየደረሰብን ነው። ብዙ ስነ ልቦና ጫና ቤተሰብ ውስጥ አሁን መሆን በጣም ትልቅ ነገር ነው። በዚህ ሰዓት ወጥተን እንደ ህግ ተማሪ judicial training መውሰድ አለብን። ብዙ ነገር ማድረግ አለብን። At least መቀጠር እንኳን እንችላለን። Or ደግሞ even masters ኡን መማር የሚፈልግ ሰው ማስተርሱን መማር ይችላል። ግን ምንም ነገር ወደ ኋላም ወደፊትም መራመድ አልቻልንም እና at least አንድ አካል መልስ እንዲሰጠን ነው የምንፈልገው፣ ተጨባጭ የሆነ መልስ ማለት ነው።
ከተማሪዎች ጋር ዛሬ የትምህርት ሚኒስቴርን ደጅ ሲጠኑ ያገኘኋቸውና ከወላጅ ተወካዮች መካከል የሆኑት ወይዘሮ ገነት ማሞም ቅሬታቸውን እንዲህ ሲሉ ገልጸዋል።
መንግስት ከመቀሌ፣ ከአዲግራት፣ ከአክሱም፣ ከወልዲያ ከመጡት ተማሪዎች ከ3/4 በላይ ተማሪዎችን በተለያየ ክልል መድቦ በአማራ ክልል በጎንደር፣ በደብረ ብርሃን፣ በባህር ዳር የተመደቡ ተማሪዎች ወደ 3000 በላይ የሚሆኑ ተማሪዎች እስካሁን ያለምንም ምደባ ተቀምጠዋል። ለ7 ወር ይኸው ትምህርት ሚኒስቴር በውጣ ውረድ እየወረዱ እየወጡ ነው ያሉት። ዩኒቨርሲቲዎቹ እኛ ባለብን በጦርነቱ ምክንያት ባጋጠመን ችግር ምክንያት አሁን ልንቀበል አንችልም፣ ቦታም የለንም ብለው መልስ ሰጥተዋል። እኔም ከወላጅ ተወካይ ነበርኩኝ። ከመጀመሪያው ጀምሬ ከተማሪዎቹ ጋር በመሆን የተለያዩ የስራ ኃላፊዎችን አናግረናቸዋል። አሁን አንዴ ይመደባሉ ይቀየርላቸዋል ይባላል። አንዴ መልሰው ይጠሯቸዋል ጠብቁ ይባላል። 10 ቀን ጠብቁ፣ አንድ ሳምንት ጠብቁ፣ 15 ቀን ጠብቁ እየተባለ ይኸው ላለፈው 7 ወራት ያለምንም ውጤት ልጆቹ እየተሰቃዩ ነው ያሉት።
በመቀሌ ዩኒቨርሲቲ የማርኬቲንግ ተመራቂ ተማሪ እንደነበር የሚገልጹት የልጃቸው ሁኔታ በእርሳቸውም ላይ ተጽዕኖ እየፈጠረ እንደሆነም ወይዘሮ ገነት ተናግረዋል።
እነዚህ ልጆች በያልባሌ ቦታ አሁን በብስጭት ወደ ሌላ ሱስና ወደ ሌላ ነገር እየገቡ ነው ያሉት። በስነ ልቦናም እየሞቱ ነው ያሉት። ለአይምሮ ህመምም እየተዳረጉ ነው ያሉት። እኔም እንደ ወላጅ ተጎድቻለሁ። እኔ ራሴ በጣም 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 ልጄ ሊመረቅ ነው፣ 2 ወር የሚቀረው ተማሪ ነው ለመመረቅ ሊመረቅ ነው ብዬ 4-5 ዓመት የተደከመባቸው ልጆች ያለምንም እንትን ወደ ሌላ ችግር ውስጥ ሲገቡ እንደ ወላጅ የኔም ልብ ተሰብሯል፣ የኔም አይምሮ ተጎድቷል። ወደ ሌላ ምንም ላሰማራው አልችልም። የግል ዩኒቨርሲቲዎች እንኳ በዚህ ሰዓት ተቀብለው እንደ እንትን እንኳ ለማስጀመር ምንም ነገር የለም። ጓደኞቹ አሁን ተመራቂዎቹ የነበሩት ሐዋሳ፣ አርባ ምንጭ፣ ጅማ ምን የተመደቡት ሊጨርሱ አሁን ቀናቶች ነው የሚቀሯቸው። እሱ ግን still አሁን በቃ ተደፍቶ ጠዋት ማታ ነው የሚያለቅሰው። ይሄን ነገር መንግስት በአፋጣኝ የትምህርት ሚኒስቴር ወደ አንድ ነገር ልጆቹን እንዲመድብልን አፋጣኝ ነገር እንዲወሰድልን አደራ ማለት እፈልጋለሁ እኔም።
የተማሪዎችንና የወላጆቻቸውን ቅሬታ በተመለከተ ከትምህርት ሚኒስቴር ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የሚኒስቴሩን ምላሽ ካገኘን ይዘን የምንመለስ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ርዕስ ደግሞ ከአዲስ አበባ ወደ አፋር ክልል የሚወስደን ነው። የአፋር ክልላዊ መንግስት ዛሬ ባወጣው መግለጫ የትላንቱ የህወሓት መግለጫ ከእውነት የራቀ ነው ሲል ዛሬ ባወጣው በዚሁ መግለጫው አስታውቋል።
ክልሉ በመግለጫው የህወሓት ኃይሎች የትግራይን ክልል ወሰን አልፈው ወደ አፋር ክልል 150 ኪሎ ሜትሮች ገብተዋል ብለዋል። ሰላማዊ ሰዎች ተጠልለውባቸው የሚገኙ የጤናና የትምህርት ተቋማትም ከህወሓት ኃይሎች በሚሰነዘሩ ከባድ መሳሪያ ጥቃት ጉዳት እንደደረሰባቸው አመልክቷል። መስፍን አራጌ ተከታትሎታል።
የዛሬው የአፋር ብሔራዊ ክልላዊ መንግስት መግለጫ የህወሓትን ክስ እርስ በራሱ የሚጋጭ፣ በበርካታ ውሸቶች የታጨቀ፣ የአፋርንና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበስ ቆርጦ መነሳቱን የሚያሳይና የአፋርን መልካም ገጽታ ጥላሸት ለመቀባት የታሰበ በሬ ወለደ ፕሮፓጋንዳ ሲል አጣጥሎታል። መግለጫው በመቀጠልም ከአሁን በፊት በአፋር ክልል በበርካታ ወረዳዎች ወሰን ጥሶ በመግባት በአሰዳ፣ በጋሊኮማ፣ በኡዋ፣ በጭፍራ፣ በሀደሌ ኤላ